ዛሬም እንደተለመደ ምርጥ የፊት ማስክ ይዤላችሁ መጥቻለሁ። እንደምትወዱት እርግጠኛ ነኝ። በዚህ መልኩ ብትሞክሩት። በነገራችን ላይ ለመጀመሪያ ጊዜ ደግሞ እንደዚህ ስሰራ ማለት ነውና ነገር ግን እኔ በጣም ተመችቶኛል። በጣም ነው የተመቸኝ። እናንተም እንደሚመቻችሁ እርግጠኛ ነኝ በዚህ መልኩ ከሞከራችሁት ማለት ነው። እና በጣም ቀላል ነው። ያን ያክል ቦታ የሚወስድ ነገር አይደለም። ፊታችን ብንንከባከብ እና ለፊታችን ደግሞ ለፊታችን ጥራትም ሆነ ፊታችን ምንም ነገር ቢኖርብን ራሱ ቀስ በቀስ ይጠፋል ማለት ነው። በአንድ ጊዜ አንድ ጊዜ ብቻ ተጠቅማችሁ የሚጠፋ ነገር አይደለም። ቀስ በቀስ ግን ሁሉም ነገር ይጠፋል ማለት ነው። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተስ ጋር እንዴት ነው? እንዴት ሰነበታችሁ? እንዴት ቆያችሁ? ዛሬ በአዲስ ቪዲዮ ተከስቻለሁ ማለት ነው። የዛሬ ቪዲዮ ይህ ምርጥ ምርጥ እንዳያችሁት ምርጥ ማስክ ነው ይዤ የመጣሁት። ማስክ ብቻ ሳይሆን scrub ጭምር ነው የመጣሁት እና በአንድ ነገር ሶስት ነገር ነው የሰራሁት። በሩዝ ብቻ ሶስት ነገር መስራት ይቻላል። ለማንኛውም ቪዲዮውን እስከ መጨረሻ ተከታተሉ በትዕግስት ማለት ነው። እጥር አረገዋለሁም ቪዲዮውን በተቻለኝ አቅም ማለት ነው። ተመልካችን መሰልቸት የለብኝም። ሩዝ እዚች ጋር የሚበቃኝ ሩዝ ነው የወሰድኩት። በነገራችን ላይ በዛ አድርገዋለሁኝ። በዛ ያረኩትም ለሰውነቴም ጭምር ስለፈለግኩ ነው ማለት ነው። ከዛ በኋላ እዚች ጋር ሩዙ አንድ ጊዜ በደንብ አጥቤዋለሁኝ። በደንብ ካጠብኩ በኋላ አንድ ጊዜ ውሃውን አፍስሻለሁ። ከዛ በኋላ እንደገና ውሃ ጨምሬ አስቀምጨዋለሁ። ለ2 ሰዓት ወይ ለ3 ሰዓት ያክል አስቀምጨዋለሁኝ ማለት ነው። ሰዓቱን ያን ያክል እንትን አላልኩትም፣ ግን ብቻ 2 ሰዓት ከምናምን ይሆነዋል ማለት ነው። ለ2 ሰዓት ያክል ካስቀምጣችሁ በኋላ እዚች ጋር አሁን እኔ ሶስት ነገር ነው የምሰራው ማለት ነው። አንደኛ የሩዝ ውሃ፣ ሁለተኛ ደግሞ ከተቀባው በኋላ እንትን ምልበት ለፊቴ scrub ምሰራበት ማለት ነው። ከዛ በኋላ እዚች ጋር ውሃውን ካጠለልኩ በኋላ ምን አደረግኩ? ሩዙን ጨመርኩት፣ በድስቴን ጨመርኩት። በድስቱ ውሃ ጨምሬ ያለውኝ እሱ ድስቱ ላይ ጥጄዋለሁ፣ እሳት ላይ ጥጄዋለሁ እስከሚቀቀልልኝ እዚች ጋር አብረን እንስራ ማለት ነው። እዚች ጋር የሚበቃኝን አክል ውሃ ተጠቅሜ ያለው። እዚች ጋር በነገራችን ላይ ይቅርታ እንግዲህ በኋላ ነው የጨመርኩት፣ rose water ወይም የሩዝ ውሃ ጨምሬበታለሁ ማለት ነው። እዚች ጋር አሁን የሚበቃኝን scrub የምሰራበት ወይም ደግሞ ማስክን ከተቀባው በኋላ የምቀባው ቤት ውስጥ ምን አደረግኩ? ግሊሲኒን ጨምሬበታለሁ። ግሊሲኒን የሚበቃኝ ያክል። ከዛ በኋላ baby oil ጨምሬያለሁ። ከዚህ በፊት ባለፈው የሰራሁት ቫዝሊን ነበር እስካሁን የምጠቀመው፣ እሱም ደግሞ ጨርሼዋለሁኝ እና ስለዚህ ሌላ ደግሞ ያስፈልገኛል። እዚች ጋር rose water ጨምሬያለሁ ማለት ነው። ይሄኛው ቢኖራችሁ በጣም አሪፍ ነው። ሶስቱን አንድ ላይ በደንብ አዋህጄ፣ rose water በነገራችን ላይ በጣም ለፊታችሁ ጥራት በጣም አሪፍ ነው። ነገር ግን rose water ደግሞ መግዛት ባትችሉ የሩዙን ውሃ ለ7 ቀን ዘፍዝፋችሁ አስቀምጣችሁ በሱ መስራት ትችላላችሁ ማለት ነው። ወይም ደግሞ ደረቅ አበባ ቤት ካላችሁ የ rose water እሰራላችኋለሁ። አበባ አለኝና በሚቀጥለው ምናልባት በቤት ውስጥ እናዘጋጃለን ማለት ነው። እዚች ጋር ትንሽዬ የሩዝ ውሃ ጨመርኩበት ማለት ነው፣ የተረፈኝ ስለሆነ። እዚች ጋር አሁን ምርጥ scrub ሰርቻለሁኝ። በጣም በመጀመሪያ እዚች ጋር እጃችሁ ላይ የሩዙን ውሃ ካደረጋችሁ በኋላ ከዛ በኋላ ደግሞ አሁን የሰራሁት scrub ኡን በሱ ደግሞ እሱን ማድረግ ትችላላችሁ ማለት ነው። ይሄንን በዚህ መልኩ ሰርቼ ጨርሻለሁ። እስከዛ ድረስ ሩዜ እየበሰለ ነበር እና ያው ምንድነው በአንድ ወፍ ሁለት ድንጋይ ነው፣ ምንድነው የሚባለው? በሁለት ወፍ አንድ ድንጋይ ነው የሚባለው። ብቻ ያው አባባሉ ጠፍቶብኛል። ሩዜን በዚህ መልኩ በደንብ ሩዛችሁ በደንብ ቢበስል በጣም አሪፍ ነው ማለት ነው። እኔ ከርደድ ያለ ክሬም ሳይሆን የሆነ በቃ በጣም ምርጥ ክሬም ነው የፈለግኩት ማለት ነው። እና ፊቴ ላይ እንዳያችሁት መጀመሪያ ላይ አስገብቼላችኋለሁኝ እና እንዴት ደስ እንደሚል ራሱ። ከዛ በኋላ እዚች ጋር ሩዙ ከበሰለ በኋላ፣ ሩዙ ብቻ አይደለም የምጠቀመው። ሩዙ ከበሰለ በኋላ ሩዜን በዚህ መልኩ በመፍጫ አድርጌ ፈጨሁት። በዚህ አጋጣሚ መፍጫ የሌላችሁ ደግሞ ሩዙ በደንብ ከበሰለ በሹካ ራሱ በደንብ መጨፍለቅ ትችላላችሁ ማለት ነው። ተው አትረብሽ። ከዛ እዚች ጋር ቅድም የተረፈኝን የሩዙ ውሃ፣ ሁለቱ ነገር ሰርቼበት የተረፈኝን የሩዝ ውሃ ጨመርኩት ማለት ነው። ውሃ ተርፎኝ ስላልተረፈኝ ማለት ነው። በዛኛው ውሃ በጣም አብዝቼ አልነበረም። ከዛ እዚች ጋር ያው ከፈጨ በኋላ ደግሞ መጣውላችሁ ማለት ነው። ከተፈጨ በኋላ እዩት፣ እዩት እንዴት እንደሚያምር። ደግሞ በጣም በዛ አድርጌ ነው የሰራሁት እንደነገርኳችሁ። በዚህ አጋጣሚ ለእኔ ብቻ ሳይሆን ለሁለት ሰው ነው የሆነውና ግን በጣም ለሰውነቴ ራሱ እንዴት በቃ እንዴት እንደሚያለሰልስ እንዴት ልንገራችሁ። በጣም ነው ሰውነት ራሱ የሚያለሰልሰው። እዚች ጋ እኔ ይሄኛው ላስቀምጠው ፍሪጅ ላይ ላስቀምጠው ስለነበር ምንም ነገር አልጨመርኩበትም። ምንም ሳልጨምርበት እንትን ካልኩ በኋላ እንደዚህ አስቀመጥኩት ማለት ነው። ከዛ በኋላ እዚች ጋር ስገለብጥ አላሳየዋችሁም። ይሄኛውን እንደዚህ ካስቀመጥኩ በኋላ ያው እንደዚህ ሆነልኝ ማለት ነው። እና በጣም ነው የሚያምሩት ሶስቱ በአንድ ላይ። እና ለማንኛውም ያው ለ thumbnail የሚሆነው ፎቶ ወስዳለሁ ብዬ ነው እዚች ጋር እንደዚህ ያረኩት። ከዛ በኋላ እንደዚህ እነዚህ እንደዚህ ካስቀመጥኩ በኋላ እዚች ጋር ስገለብጠው አላሳየዋችሁም እና የተረፈኝን ደግሞ እዚች ጋር አደረኩ። ከዛ ማር ጨመርኩበት ማለት ነው። ማር በነገራችን ላይ የሞቱ ሴሎችን ያነሳልና በጣም ብዙ ብዙ ጥቅሞች አሉት ማር በራሱ ማለት ነው። ትንሽዬ ማር ቢኖራችሁ እንደዚህ ጠብ አድርጋችሁ ይሄኛው አድርጌ እንደዚህ አድርጌ በነገራችን ላይ ለሰውነቴ ነው የተጠቀምኩትና በጣም ነው የጠቀመኝ። በጣም ይሄ ቪዲዮ ከተሰራ ዛሬ record ማደርገው የዛኑ ቀን ሰራው፣ ፍሪጅ ላይ አስቀመጥኩ ከሶስተኛ ቀን በኋላ ነው። እና ይሄኛው ለሰውነቴ ከተጠቀምኩ በኋላ ግን ያኛው ከድኜ ያስቀመጥኩት ዛሬ ነው የተጠቀምኩት። ዛሬ ስል መቼ ነው ቪዲዮ መለቀው? ቪዲዮ መለቀው ወይ ነገ ነው መሰለኝ። አዎ። እና እንዴት በቃ እንዴት ደስ እንደሚል በሰውነት ላይ ራሱ ማለት ነው። እና ሰውነታችሁን ስትቀቡ ሰውነታችሁን ላይ ራሱ የሆነ በቃ ደስ የሚል ልስላሴ ነው የምታገኙት። ጠዋት ስትነሱ፣ ማታ ተቀብጣችሁ ጠዋት ስትነሱ። እዚች ጋር መጀመሪያ ታጥቤ ያለው ፊቴ ታጥቤ መጥቼ ከዛ በኋላ እንደዚህ ጠረኩኝ። ፊቴን ታጥቤ ከመጣው በኋላ ምን አደረኩ? የሩዙን ውሃ ፊቴ ላይ እንትን አልኩ ማለት ነው። የሩዝ ውሃ አልኩኝ፣ የሩዙ ውሃ ማለት ነው። በነገራችን ላይ rose water ጨምሬበታለሁ እንደገና ማለት ነው። በ rose water ላይ ውሃ ላይ ማለት ነው። እና እንግዲህ ከዛ በኋላ እንደዚህ ፊቴን እንደዚህ ተቀባው። ስትቀቡ ራሱ ያለው ልስላሴ በቃ እግዚአብሔርን እስቲ ሞክራችሁት፣ በደንብ ሞክራችሁት፣ በቃ ለተከታታይ ሞክሩት። ፊታችሁ ራሱ አንዳንድ ማዲያት፣ አንዳንድ ጥቁር ነጠብጣብ ምናምን ያለባችሁ ማለት ነው፣ ወይም ብጉር ያለባችሁ ሞክሩና ከዛ በኋላ ለውጡን ታዩታላችሁ በእርግጠኝነት ማለት ነው። በነገራችን ላይ ያው ጸጉሬ freeze አድርጌዋለሁ ማለት ነው። ያው እኔ freeze አልወድም፣ ነገር ግን ያው ያምርብሻል ትሉኛላችሁ ብዙ ልጆች እና ግን በእንደዚህ መልኩ አሰሪዋለሁ ማለት ነው። እዚች ጋር አይኔ ላይ መጣብኝና በተቻለኝ አቅም ግን ቪዲዮን ያው እንዳ እዚች ጋር ቪዲዮን በነገራችን ላይ በጣም እያፈጣጠንኩት ነበር ማለት ነው። እና ስትቀቡ ምን ስትሉ ግን ቪዲዮ ይረዝምባቸዋል እና ከዛ በኋላ በቃ እኔ ምን ልበላችሁ እግዚአብሔርን ግን በጣም ተመችቶኛል፣ ለእኔ በጣም ተመችቶኛል። በተለይ እዚች ጋር ትንሽዬ በዚህ በግራ በኩል ማለት ነው። በግራ፣ አዎ፣ በግራ በኩል ማዲያት አለችብኝ በዚህ አጋጣሚና ማዲያቱም የጀመረኝ በመድኃኒት ነው። እሱም ባቆም ራሱ ማዲያቱ ግን እስካሁን ምንም እንኳን ፊቴ ንጹህ ሆኖ ቢታይም ግን የሆነ ማለት ቅርብ ብሎ ላየው ሰው ነው እንጂ በርቀት እንደዚህ ወይም በካሜራ ማዲያት እንዳለብኝ ምናምን አይታይም ማለት ነው። በርቀትም ሲሆን አይታይም፣ ግን ቅርብ ብዬ በማስታወት ሳይ ማዲያቱ እንትን እያለ ነው እና ግን በእርግጠኝነት ይጠፋል። ያው ያለ ጊዜው መጣ፣ ያለ ጊዜው ደግሞ ይጠፋል። ምንም ችግር የለውም። አንዳንዴ መድኃኒቶች፣ አንዳንድ መድኃኒት ስንወስድ በተለይ አንዳንዴ ብቻ በቃ በሕክምናም ዙሪያ በአንዳንድ ነገርም መድኃኒት ስንወስድ እኛ ሴቶች እንደዚህ ፊታችን ለበሽታ ወይም ደግሞ ለአንዳንድ ነገሮች ያጋልጠናል ማለት ነው። እና በተቻለን አቅም ግን ራሳችንን ብንጠብቅ፣ በተቻለን አቅም ራሳችንን ብንንከባከብ ቤት ውስጥ ባለ ነገር እንደዚህ በጣም አሪፍ ነው ብዬ አስባለሁ ማለት ነው። እኔ ብዙ ጊዜ የአረብ ሀገር ያሉ ሴቶቹ ማለት አረብ ሀገር ያሉ አሰሪዎች ማለት ነው እና ወይም ደግሞ በቃ ከውጭ ሀገር ያሉት ምናምን አሁን እዚህ ሀገር እኔ በጣም ነው ግርም ድንቅ የሚሉኝና ስንት አመታቸው ቢያንስ ግን በቃ የልጅ ፊት ነው ያላቸው እና ለምን ራሳቸው ስለሚጠብቁ፣ ራሳቸው ስለሚንከባከቡ፣ ፊታቸውን ስለሚንከባከቡ እና እኛም በተቻለን አቅም ፊታችን እንንከባከብ ማለት ነው። ከተቀባው ከ30 ደቂቃ በኋላ እዚች ጋር መተንፈስ ራሱ አልቻልኩም። መተንፈስ ማውራት ራሱ አልቻልኩም። ፊቴ እንዴት ውጥር እንዳለ እግዚአብሔርን። ታጥቤ ስመጣ ግን በስማም፣ ታጥቤ ስመጣ እዩት እንደዚህ እንዴት ፊቴ እንዳማረበት እግዚአብሔርን። ማዲያት ራሱ ያን ያክል አይደለም። እርግጥ ማለት ያን ያክል እንትን አሳልፎ አይሰጠኝም እና ለክፉ አይሰጠኝም። ከዛ በኋላ እዚች ጋር scrub የሰራሁት scrub ነው። እንደዚህ ሰውነቴ ላይ እንትን ያደረኩት ብትችሉ እዚች ጋር በደንብ ከአንገታችሁ ጋር መሳጅ አድርጉት ማለት ነው። በደንብ በደንብ መሳጅ እያደረጋችሁ ቀስ እያላችሁ፣ እርግጥ እዚች ጋር ቪዲዮ አፈጣጥኜ ነው እንጂ comment ጽፋችሁልኛል። አይንሽ ጥግ ቀስ ብለሽ እንትን በይ። በጣም ነው የማመሰግነው። ቪዲዮ ስላፈጣጠንኩ ነው እንጂ አይኔ ጥግ ቀስ ብዬ ነው መሳጅ ማድረገው ማለት ነው። ለምን በጣም sensitive ነው አይናችን ጥግ በተለይ ስስ ነው ማለት ነው። እና ቪዲዮአችን ይህንን ይመስላል። ቪዲዮን ከወደዳችሁ like፣ share እያደረጋችሁ አበረታቱን። በሌላ ቪዲዮ እንገናኛለን ማለት ነው። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ በያላችሁ።